ቸልሲ ትናንት ማሸነፍ የማይገባውን ጨዋታ ማሸነፍ ችሏል። በጨዋታው ላይ በጣም ደካማ የቸልሲ ብቃትን ያየንበት ጨዋታ ነበር። ነገር ግን በጨዋታዎች ውስጥ ደካማ በሆንክበት ጨዋታዎች ሁሉ 3 ነጥብ እንደመውሰድ የሚያስደስት ነገር የለም። በፕሪሚየር ሊጉ አስፈላጊ የሆነውን 3 ነጥብ መውሰድ ችሏል። የኤንዞ ማሬስካው ቸልሲ እንግዲህ ትናንት በደንብ ተፈትኗል። በበርንማውዝ በተለይ የአንዶኒ ራዮላ ቡድን ጠንካራ ቡድን እንደሆነ ያሳየበት ነበር። በጨዋታው ላይ የሳንቼዝ ብቃት፣ ከዛም ውጭ በጨዋታው ላይ ጥሩ ብቃቱን ያሳየው ጄደን ሳንቾ፣ ክሪስቶፈር ንኩንኩ፣ እነዚህ ሁሉ ድንቅ ብቃታቸውን አይተናል። ኮልዊልም ጥሩ ነበር። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? በእኔ እይታ ሳንቾ ነበር። ሳንቾ እንግዲህ ለቸልሲ በአጋጣሚዎች የተገኘ ወርቅ ነው ማለት ይቻላል። ይህ ተጫዋች በ20 እና በ25 ሚሊዮን ፓውንድ ኤዲን ሃዛርድን የሚያስታውስ touch ኦች ያሉት ተጫዋች ነው ያገኙት። ቸልሲ በጣም ብዙ ጊዜ ቆይተዋል። በሁለት ተጫዋች mark የሚደረግ ተጫዋች ኑሯቸው አያውቅም ነበር። አሁን ግን ትክክለኛው ተጫዋች የተገኘ ይመስላል። በተለይ በቀኝ እግሩ የሚጫወት ጥሩ ተጫዋች እንዳገኙ የሚያሳውቅ ነው። ኤንዞ ማሬስካ ሆነ ቸልሲ የሚያስደስትን ሁለተኛ አጋማሽ ከሳንቾ ጋር አሳልፈዋል። ውድ አድማጮቻችን፣ በእናንተ እይታ ምንድን ነው የምትሉን? Comment መስጫ box ላይ አስቀምጡልኝ። Like በማድረግ ጀምሩ። ዛሬ እስኪ 300 like አድርሱትና አሪፍ እይታ ይኑረን። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የጨዋታው እንግዲህ አስገራሚ ሁኔታ የነበረው ካሰላለፉ እንጀምር። አሰላለፉ ላይ ያልተጠበቁ ሁኔታዎች ተደርገዋል። እንደሚጠበቀው እንግዲህ በጣም ዲሳሲ መግባት ይህ በጣም አሳፋሪ የነበረ ነው። እንግዲህ ዲሳሲ በሰፊ ቦታ ላይ የቀኝ መስመር ተጫዋች እንደማይሆን አሁንም ድጋሚ ያየንበት ጨዋታ ነበር። በጣም ደካማ ብቃትን ነው ያሳየው አክሴል ዲሳሲ። በዚህ ቦታ ላይ ከሱ መሰለፍ ይልቅ በተለይ ቶሲን አዲባዮ ከገባ በኋላ ዌስሊ ፎፋና ወደዛ ተጠግቶ የተጫወተበት ጊዜ ጥሩ ነበር። ከዛም ውስጥ ሳንቼዝ ይበል የሚያስብል ጥሩ ብቃትን አሳይቷል። ፔናልቲውን save አድርጓል። በጨዋታውም ላይ ጥሩ ጥሩ ኳሶችን ማዳን ችሏል። ለሳንቼዝ ዘንድሮ መረጋጋት ይታይበታል። ስህተቶችን ላለመስራት ጥረትን ሲያደርግ የሚታይበት ጨዋታ ነው የሚመስለው። ለቋሚነት በረኛነቱን በጣም የሚያስጠብቅ የሚመስል ብቃት ነው የታየው። የኮልዊል ብቃት በጣም ምርጥ ነበር። ኮልዊል እና ኩኩሬላ የግራ መስመሩን በደንብ ይዘውታል። የአማካኝ ክፍሉ ግን አሁንም ቢሆን ኤንዞ ፈርናንዴዝ ምን ያክል ለቸልሲ አስፈላጊ እንደነበር ያታየበት ጨዋታ ነው። የጨዋታውን tempo መቆጣጠር፣ ካይሴዶ ያለ ኤንዞ ፈርናንዴዝ በጣም ተጋላጭ እንደሆነ የሚያሳይ ነው። ሬናቶ ቬጋ እንደ መጀመሪያ ጨዋታነቱ በፕሪሚየር ሊጉ ከባዜል ወይም ከስዊዘርላንድ ሊግ እንደመምጣቱ ጠንካራ ብቃቱን አሳይቷል ባይ ነኝ። ነገር ግን በጨዋታው ላይ ስህተት አልነበሩትም ማለት አይደለም። ማሻሻል የሚጠበቅበት በተለይ ግን duel ኦችን ማሸነፍ፣ ኳሱን ከኋላ ሆኖ መመስረት ላይ ጥሩ ብቃቱን አይተናል። ይህ የሚሻሻል ገና የ20 ዓመት ፖርቹጋላዊ ተጫዋች ነው። ስለዚህ ይህ ተጫዋች ከወደፊቱ ጥሩ ነገሮች እንደሚጠብቁት የሚያሳይ ብቃቱን አሳይቷል ማለት ይቻላል። ይህ ጥሩ የሚባል ነው። በአጥቂ መስመሩ ግን የፔድሮ ኔቶና እንዲሁም ደግሞ የማድዌኬ በጨዋታው ላይ መጥፋት ትንሽ አስቸጋሪ ነበር። ጃክሰን ያገኛቸውን እድሎች clinical አለመሆን አሁንም ይጠበቅበት ነበር። ነገር ግን አሁንም እድሎችን አምክኗል። ከዛ ውጭ ግን በርንማውዞች በጨዋታው ላይ possession መቆጣጠር፣ እድሎችን መፍጠር፣ የአንድ ለአንድ duel ኦችን ማሸነፍ በጣም ጥሩ ነበሩ። ከዛ ውጭ እንግዲህ በጨዋታው ላይ የሳንቼዝ የ second half ኡ እንግዲህ ተቀይሮ ገብቶ የገባው ሳንቾ በጣም ምርጥ ነበር። የ24 ዓመቱ ሳንቾ እንግዲህ በቸልሲ ጥሩ እድሜው ላይ የተገኘ ተጫዋች ነው። ከዛው ቸልሲ ከ20 እስከ 25 ሚሊዮን ፓውንድ ነው ይህንን ተጫዋች የሚያወጣበት። በጣም ጥሩ የሚባል ተጫዋች እንደሆነ እንግዲህ የሚጠበቅ ነው። ብቃቱንም እያሳየ ይገኛል። በፕሪሚየር ሊጉ አምና በቦሩሲያ ዶርትመንድ የታየ ብቃቱን በድጋሚ ያሳየበት performance ነበር። በጣም የሚደነቅ ብቃቱን አይተናል። እንግዲህ ከሳንቾ ማንቸስተር ዩናይትዶችን ግን የሚያሳዝን ብቃት ነው። በተለይ ሜሰን ማውንት እንግዲህ ከቸልሲ ወደ ማንቸስተር ዩናይትድ አቅንቶ ነበር። 63 ሚሊዮን ፓውንድ በአጠቃላይ ወጥቶበት ነበር። ይህ ተጫዋች 7 ቁጥር ማሊያ በማንቸስተር ዩናይትድ ቤት ደካማ ብቃቱን እያሳየ የሳንቾ በቸልሲ ቤት መጥቶ በተለይ ኳሱን ሲይዝ በተለይ በጣም ከኳስ ጋር ያለው ምቾት፣ ኳሱን የሚያቃብልበት መንገድ፣ ኤንዞ ማሬስካ እንደሚሉት ደግሞ በ training ሜዳዎች ሁሉ የሚያሳየው ኳስ የመጫወት ረሃብ ወይም ፍላጎት በጣም አስደሳች ነበር ማለት ይቻላል። በእነዚህ ሁሉ ሁኔታዎች ግን በጣም የሚደነቀውን ሳንቾ ገና የምናይ ይሆናል። በተለይ ደግሞ ከክሪስቶፈር ንኩንኩ ከአማካኞችን የሚያገኝበት መንገድ፣ በርንማውዞችን ደግሞ በ width በኩል በመለጠጥ ፕረሳቸውን እንዲቀንሱ በማድረግ በጣም ጥሩ ብቃቱን አሳይቷል። ሁለት ተጫዋቾች mark እንዲያደርጉት እድሎችን ለመፍጠር፣ ከዛ ውጭ ደግሞ በጣም የሚገርመው ሁኔታ ከኩኩሬላ ጋር የፈጠረው ጥምረት በጣም አስደሳች ነበር። ለክሪስቶፈር ንኩንኩ እሱ ነው assist ያደረገው። ክሪስቶፈር ንኩንኩ አሁን ወሳኝ ጊዜ ላይ እንዳለ የሚያሳይ ነው። በምርጥ አጨራረስ የጨረሰው ጃክሰን እንግዲህ ከፊቱ ፈተናዎች የሚጠብቁት ይሆናል ተብሎ ይታሰባል። ጥሩ ፉክክርን ከክሪስቶፈር ንኩንኩ የሚጠበቅ ይሆናል። ክሪስቶፈር ንኩንኩ በጨዋታው ላይ እንግዲህ ያን ያክል የሚባል ለውጥም ባይመጣም ነገር ግን የቼልሲን የቡድን ጥልቀት የሚያሳይ ቅያሬ ነው ማለት ይቻላል። ምንም እንኳን ቸልሲዎች በጨዋታው ላይ ያን ያክል እድሎችን የፈጠሩ ባይሆንም በእነዚህ ጥቃቅን ሁኔታዎች በፕሪሚየር ሊጉ ማሸነፍ ስትችል አስፈላጊ ነው። በክሪስታል ፓላስ ጨዋታ first half ቸልሲ መጨረስ የሚጠበቅበትን እድል ባለመጨረሱ ነበር ደካማ የነበረው፣ 1 ነጥብም የወሰደው። ስለዚህ እንደዚህ አይነት ጨዋታዎች ላይ ደግሞ እድሎችን መጠቀም ጥሩ የሚባል ነው። ስለ ቁጥሮች፣ ስለ ቸልሲ ብቃት ማውራት እዚህ ጨዋታ ላይ አይቻልም። ከዛ ይልቅ የበርንማውዝን ማድነቅ በጨዋታው ላይ ይሻላል። ነገር ግን የሳንቾ ብቃት በዚህ ጨዋታ ላይ ጥሩ የሚባል ነው። የቀኝ መስመሩ ጉዳይ ግን አሁንም ቢሆን በጣም አሳዛኝ ነው። የሪስ ጀምስ ጉዳይ በጣም አሳዛኝ ነው የሚሆነው። አሁንም ለጨዋታ ብቁ አይደለም። በሚገርም ሁኔታ 250 ሺህ ነው የሚያገኘው። በቀጣይ ወቅቶች ከቸልሲ እንዲወጣ ከሚፈልጉ ተጫዋቾች አንዱ እንደሚሆን ይጠበቃል። ምክንያቱም የደሞዙ ጉዳይና ለቡድኑ ደግሞ ባለፉት 2 ዓመታት ላይ ቋሚ ሆኖ የተሰለፈባቸው ጨዋታዎች ማነስ አሳዛኝ አድርጎታል። ማሎ ጉስቶ በጨዋታው ላይ አለመኖር፣ የኤንዞ ፈርናንዴዝ በህመም ምክንያት ነው ያልነበረው። ጆሹዋ አችፖንግ ይጠበቅ ነበር፣ ይህ ታዳጊ ተጫዋች፣ ነገር ግን ይህ ታዳጊ ተጫዋች እድል አልተሰጠውም። ከዛ ውጭ ግን ትንሽ እንደ ችግር ያየሁት ኡጎቹኩሉን ሳውዛምፕተን ከመላክ ይልቅ በቸልሲ ቢቆይ ጥሩ የሚባል ተጫዋች ይሆናል ብዬ አስብ ነበር። በአማካኝ ክፍሉ በተለይ የካይሴዶና ኤንዞ ፈርናንዴዝን ማገዝ የሚችል ተጫዋች ይሆናል ተብሎ ይታሰብ ነበር። ዱዋንስ ቤሪ ሃልን አልተጠቀሙበትም እንግዲህ። ስለዚህ ይህንን የ physical በተለይ ጨዋታዎች ላይ የፕሪሚየር ሊጉ ለሳውዛምፕተን እያሳዩ ያለውን ብቃት ለቸልሲም ይሰጣል የሚል እምነት ነበር። ስለዚህ ይህንን ተጫዋች በውሰት ቸልሲዎች መላክ እንዳልነበረባቸው የሚያሳይ ነው። ለፕሪሚየር ሊጉ የተሰራ ተጫዋች ይመስላል። ካይሴዶን ግን አሁን ከ6 ቁጥር ወደ 8 ቁጥር ሚናው የሄደ ይመስላል። በተለይ በ6 ቁጥር ሚና ላይ አሁንም ኳስ መመስረት ላይ ችግር ስላለ ወደፊት ጠጋ ብሎ እንዲጫወት ነው የሚፈለጉት። እንግዲህ እንደ ኤንዞ ማሬስካ አስተያየት ከሆነ ማሎ ጉስቶ ለሚቀጥለው ጨዋታ የሚደርስ ይሆናል፣ የዌስትሃሙ ጨዋታ ላይ ማለት ነው። ስለዚህ የሚጠበቅ ነው የሚሆነው። ዌስሊ ፎፋና በመጀመሪያው half ላይ የሚሳሳታቸው ኳሶች በጣም ጥሩ ብቃቱን እያሳየ ነበር። ነገር ግን የሚሳሳተው ኳሶች በጣም አስቸጋሪ ነበሩ። በተለይ አክሲል ዴሳሲን በተመለከተ ባለፈው ቅድመ ጨዋታ በሰራነው ፕሮግራም ላይ ውድ አድማጮቻችን እንደምታስታውሱት አውርተን ነበር። ከአክሲል ዴሳሲ ይልቅ ዌስሊ ፎፋናን ወደ ቀኝ አውጥቶ ቶሲን አዲባዮን የመሀል ተከላካይ ማድረግ በጣም ያዋጣል የሚል ነበር። ያም መሆኑ ታይቷል። ከ65ኛው ደቂቃ በኋላ ጥሩ የቸልሲ መከላከል እንዲመጣ ያደረገው ይህ ነበር። ቸልሲዎች በጨዋታው ላይ በመቆየት፣ ይህ ቸልሲ በዘንድሮ የውድድር ዓመት ማሳየት የሚጠበቅበት ብቃቶች ነው። በጨዋታ ውስጥ መቆየት፣ በጨዋታ ውስጥ እስከ 60ና 70 ደቂቃዎች መቆየት፣ ከዛ ውስጥ ደግሞ አዳዲስ ሁኔታዎችን አለማስተናገድ ያም የሚጠበቅ ነበር። ቸልሲዎች ያንን ማድረግ ችሏል። በጨዋታው ላይ በጣም ብዙ ቢጫ ካርዶች ታይቷል። 12 ቢጫ ካርድ ታይቷል። ይህ ማለት እንግዲህ በ2016 ሌስተር በበላው ዋንጫ ላይ ቶተንሃምና ሌስተር ባደረጉት ፍልሚያ ላይ በጨዋታው ላይ እንግዲህ እንደምታስታውሱት ሌስተር የበላው ዋንጫ ላይ ማለት ነው በጣም በሚገርም ሁኔታ 12 ቢጫ ካርዶች ታይቶ ነበር። ይሄ እኩል ሪከርድ ነው። ከዛ ውጭ እንግዲህ ቸልሲ በጨዋታው ላይ expected ጎሎቹ አንሰው ነበር። በርንማውዝ 1.7 expected goal ነው። ፔናልቲ ስተዋል። ኢቫኒልሰን እንግዲህ ይህ ከፖርቶ ያመጡት አጥቂያቸው ነው። ጥሩ የሚባል አጥቂ ነው። ነገር ግን እስካሁን ድረስ በፕሪሚየር ሊጉ ስራውን አልጀመረም ማለት ይቻላል። 0.6 ነው ደግሞ የቸልሲዎች እንግዲህ ይህ ጥሩ የሚባል ነው። ከ0.6 አንድ ጎል ማስቆጠር ጥሩ የሚባል ነው። በ possession በልጠዋል ቸልሲዎች፣ በ shoot ም ተበልጠዋል። ነገር ግን ቸልሲ ምንም ቢሆን እነዚህን ጨዋታዎች ማሸነፍ ውጤት ቡድንን ይገነባል። ውጤት ቡድንን የተሻለ ያደርጋል። ስለዚህ ወሳኝ የሆነው ውጤት ይዟል። የባለቤቶቹ ጉዳይ አሁንም በቡድኑ ውስጥ መረበሽ እንዳይመጣ የኤግባሊና የቶዲ ቦሄሊ ጉዳይ እንግዲህ አሁን "You will never walk alone" ን አይነት ስያሜ እየሰየሙ ነው። ምክንያቱም ከሚወጣው ጋር ሁለቱም ተስማምተው በቸልሲ ቤት ቢቆዩ ለቸልሲ የሁለቱም ስትራቴጂዎች ጠቃሚ ናቸው ተብሎ ይገመታል። ኤንዞ ማሬስካ አሁንም ቢሆን እነዚህ ጨዋታዎችን ማሸነፋቸው ተገቢ እንደሆነና በሁለተኛው አጋማሽ ያሳዩት ብቃት ጥሩ እንደነበረ አስተያየታቸውን ሰጥተዋል። ስለዚህ ጨዋታ በሳንቾ በሌሎቹ ጉዳይ ተመልሰን የምንመጣ ይሆናል። በትናንቱ ጨዋታ ግን ይህንን አልናችሁ። ውድ አድማጮቻችን like ማድረጉን አትርሱ። እንግዲህ እስቲ 300 400 አድረሱት like ኡን። ውድ አድማጮቻችን ይህ ያያ ስፖርት ነው።